አብደልወሃብ ምን ነካው? بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ትንሽ ለማለት የመጣሁት አብደልወሃብ ምን ነካው? ደህና አልነበረም ወይ? ምንድነው አሁን ፖለቲካው ወይ መነጋገሩ ቀየረ? ከዚያ አልፈው ደግሞ አሁን በኢትዮጵያ ያለው ችግር የጎሳ፣ የፖለቲካ፣ መንግስት የሚቃወምና መንግስት የሚደግፍ አካል እያለ ሃይማኖታዊ አምስሎ ሃይማኖታዊ ይዞታ እንዲኖረው የሚያደርግ ያለ ምን ፈልጎ ነው የሚል በካፊሮች ሳይሆን በሙስሊሞች አፍ ስሰማው በጣም የሚያስለቅስና የሚያሳዝን ጉዳይ ሆኖ ስላገኘሁት ነው። ሱብሓነላህ። ኢትዮጵያ ሙስሊሞች በእርግጥ ለስንት መቶ ዓመታት የአእምሮ ጦርነት ተደርጎባቸዋል። ይሄ በእኛ ላይ የተደረገው የአእምሮ ጦርነት ግን ጭቆናችንን መርሳት ብቻ ሳይሆን አልተጨቆንን ብለን እንድናምን፣ አልተጨቆንን ብለን እንድናምን አድርገውናል። ከዚህ የተነሳ ጭቆናው ሊሰማ የማይፈልግ፣ ታሪኩ ሊሰማ የማይፈልግ፣ ሞራል ቢስ የሆነ ሙስሊም እንዳለ ነው የሚያሳየኝ። እንደዚህ ብለው ሲናገሩ፣ እንደዚህ ብለው ሲጠይቁ፣ ከመቼ እስኪ ታሪክ አምጣልኝ። ከምኒልክ በኋላ ሙስሊም ተኮር ጦርነት የተካሄደው ወይ ሙስሊም ተኮር ቅስቀሳ የተደረገው? በእርግጥ በዮሐንስ ቀጥታ የሆነ ሙስሊም ተኮር ጦርነት ነበረ። ዮሐንስ በድሮ አባባል የአማራ ስልጣን ያኔ ስላልኩ ነው፣ እንትን ጸጉራቸው ሲንጫጫ እንትን የሆነ የአማራ መንግስት ብዬ ስለተናገርኩ ነው። በዚያ ተናደው ነው ይህንን ነገር እንትን ሊያመጡ የፈለጉ። በአማራ ስርዓት የነበረው፣ በአሁኑ አባባል ደግሞ ልሙጡ ወይም ደግሞ አሃዱ ተብሎ የሚጠራው ስርዓት አንዲት ቀን፣ አንዲት ቀን ሙስሊም ብሎ የተናገረበት ወይም በሙስሊም የሚል ቅስቀሳ ያደረገበት ጊዜ የለም። ሙስሊሙ አልተጨቆነም ነበር ማለት እንችላለን። ሙስሊሙ ሙስሊም ብለህ መዋጋት፣ ሙስሊሙ ሙስሊም ብለህ መቀስቀስ ለሙስሊሙ ስለሚያነሳሳው ያንን ተደብቆ፣ ይህንን ደግሞ ከ international community ም የወሰዱት ነው። ደግሜ ደጋግሜ ተናግሬዋለሁ። ግን የሚሰማ ጆሮና የሚያስተውል ቀልብ ከሌለ ምንም ማድረግ አይቻልም። ሳሊሑዲን አልአዩቢ ጠራርጎ መስቀለኞች ካወጣቸው በኋላ የወሰኑት እርምጃ ነው። ሙስሊሙን ለማጥቃት ሙስሊም መስለህ ነው። ሙስሊሙን ለማጥቃት መስቀል ይዘህ ሳይሆን መስቀል ደብቀህ ነው። ሙስሊሙን ለማውጋት በ secularism ወይም ደግሞ በሚለው እነሱ የፈጠሩትን ፖለቲካ አድርገህ ነው እንጂ ቀጥታ መስቀልን ይዘህ ሙስሊም በመዋጋት ሙስሊሙን ማጥቃት አይቻልም በሚል ይሄንን ደግሞ ማነው ምኒልክ ይሄንን እንትን ወስዶ አገር የጋራ ነው፣ ሃይማኖት የግል ነው ብሎ ዮሐንስ ካጠፋቸው ሙስሊሞች በላይ ያጠፋ መሪ ነው። በስመ ምን? በስመ ብሔር፣ አፋር፣ ሶማል፣ ኦሮሞ፣ ቤንሻንጉል ወዘተ እያለ ፈርቅ ተሱድ ለያይተህ ስልጣንን አስረዝም የሚለውን ዓላማ ተቀብሎ የሙስሊም ስም ሳይጠራ ነው ሙስሊሞችን ያደቀቀው። ስለዚህ አትጠብቅ። አሁንም አንተ የእስላማዊ ጦርነት ወይ እስላም ብለው እስካልወጉን ድረስ ለምንድን ነው እንደዚህ ብለው የሚናገርልህ አብዱልዋሃብ? አትጠብቅ። እንደዚያ ብለውም አይወጉህም። ያሬድ እንደዚያ ብለው ቢወጉህማ ተኝተህ ያለህም ትነሳ ነበር። በንግግር ልትነሳ ያልቻልከው። አያደርጉትም። ግን they know what they do፣ ምን እንደሚያደርጉ የሚያውቁ ናቸው። እንዳንተ አይደሉም። እንደናንተ አይደሉም። እንዴት አድርገው እንደሚጨቁኑ እነሱ ያውቃሉ። ስራቸው ያውቃሉ። ፕሮግራማቸው ያውቃሉ። አሰራራቸው ያውቃሉ። አካሄዳቸው ያውቃሉ። ስለዚህ አብደልወሃብ ለአንተ የተደበቀብህ፣ ለእናንተ የተደበቃችሁ ነገር ነው ገልጦ የሚሰጣችሁ ያለ። ቀልብ ካላችሁ አስታውሱት። የሚሰማ ጆሮ ካላችሁ አዳምጡ። የሚያይ አይን ካላችሁ እዩበት። የተደበቀው ነው የሚያወጣላችሁ ያለ። Reach ያላደረጋችሁት፣ ያልደረሳችሁት ነገር ነው እንዲደርሳችሁ የሚያደርግ ያለ። ግን ክሳራ። ክሳራ። አሁንም በኢትዮጵያ የሚካሄደው ያለ ሁኔታት ዙሮ ዙሮ ሙስሊሙን ለማጥቃት ነው። ወደድክም ጠላህም፣ ፈራህም አልፈራህም፣ ይምረርህ ይጣፍጥህ፣ አንተ እዚያ ተደብቀህ ዝም ብለህ ወደ እናትህ ሆድ ለመግባት የምትሞክረው ያለህ በፍርሃት ተውጠህ፣ ሐቁ ይሄ ነው። ተቀበለው አልተቀበለው፣ ብትቀበለውም ባትቀበለውም ይሁን፣ ፍርሃትህ አያዋጣህም፣ ምንም አያደርስህም። ፈራህም አልፈራህም፣ ከእነሱ ጋር ቆምክ አልቆምክም መታረድህ አይቀርህም። እንዴት አድርጎ ወደዚያ ይሄዳል ለሚለው እመለስበታለሁ። ሌላው ድሮ የሚናገረው የነበረ አሁን እየቀየረ ነው የሚባል ነገር አለ። እኔ first of all ይሄ ግግም ያለ ጥላቻ የለኝም። ባለፈው ስርዓትም በአሁን ባለው ስርዓትም ይሄ ዝም ብሎ ጫፍ የደረሰ ጥላቻ የለኝም። የሰሩት ጥሩ ነገርን አስቀምጣለሁ፣ መጥፎው ነገርን አስቀምጣለሁ። እንደዚያ ነው የሚሄደው። ኃይለ ሥላሴ አላውቀውም። የኃይለ ሥላሴ ስርዓት እንደዚህ ነው ለማለት ይከብደኛል። አስታውሳለሁ፣ I was 15 or 14 እያለሁኝ ሰላማዊ ሰልፍ ወጥቼ ለምን እንደወጣሁ አላውቅም። ስሮጥ አስታውሳለሁ። በጋዝ አድርጎ አስሮጠን፣ ሲሮጡ ሰዎች ሲሄዱ ከነሱ፣ ስሮጡም ከነሱ ስሮጥ አስታውሳለሁ። ብዙ የኃይለ ሥላሴ ብዙ እንትን አልልም፣ ግን ለሙስሊሞቹ ያው ከምኒልክ የተረከበው ስልጣን ስለነበረ በጣም የከፋና በጣም ባለጌ፣ ለሙስሊሞቹም በጣም ባለጌ የነበረ ስርዓት እንደሆነ እንትን እላለሁ ማለት ነው። ጥሩ ሰራ ብዬ እንትን ምልበት ነገር የለኝም። ጥሩ ሰራ ብዬ የማስቀምጠው ነገር የለኝም። ከምሰማውም ከምለውም ማለት ነው ስለ ኃይለ ሥላሴ፣ ከምኒልክ ጀምሮ እስከ ኃይለ ሥላሴ። ያው ከዚያ በፊት የነበሩም የከፉ እንደነበሩ ነው። ዮሐንሱ የምናምኑ። Anyway፣ ከደርግ ልጀምራላችሁ። ደርግ ሁሉ ነገሩ መጥፎ ነው ብዬ አላምንም እኔ። When it's come ለፖለቲካም ሆነ ለእስልምናም ሆነ፣ ለፖለቲካ መሬት ላራሹ ያደለ፣ ከመሳፍንት ነጥቆ ለአራሹ የሰጠ መሬት ደርግ ነው። ይህ አልቃወመውም። ከመጣ ይምጣ፣ ከነፍስ በላ መንግስት ቢመጣ ይሄ አልቃወመውም። መሬት ላራሹ በማለቱ አልቃወምም። እድገት በህብረት ብሎ የዩኒቨርሲቲ ተማሪዎችን ወደ ገጠር ሰዶ መሀይምነትን ያጠፋ ነው። በከፊልም ቢሆን አስተምሩ ብሎ ይህ አልቃወመውም። ያው ሊያስተምሩ ብለው ሄደው በዚያ ወደ በረሃ ሄደዋል። ስራቸው አልሰሩም። ግን ያንን አዋጅ ያወጀው እኔ አልቃወመውም። በአክሱም ለሙስሊሞች መሬት መስጠቱ አልቃወመውም። ማንም ያላደረገው ነው። የአክሱም ሙስሊሞች በክራይ ቤት ነበር የሚኖሩ የነበሩ። ደርግ ነው መሬት የሰጣቸው። ይህ አልቃወመውም። ለመስጊድ መስሪያ ብለውን መሬት ሰጥተዋል። ግን እድሜው አጥሮ ስለሄደ ወያኔዎች ሲገቡ ያው መናፈሻ ሰሩበት። መሬት መስጠቱ አልቃወመውም። Okay፣ ኢህአደግ መጣ። ኢህአደግ ብሔርና ብሔረሰቦችን ሃይማኖቶችን ማዕከል ያደረገ ህገ መንግስት መሬት ላይ ይዋል አይዋል regardless፣ እሱ አይደለም፣ ተሰርቶበታል አልተሰርቶበታል፣ ህገ መንግስቱን እንትን ማድረጉ ማጽደቁ እኔም እደግፈዋለሁ። ኢህአደግ ኢትዮጵያ በብሔርና ብሔረሰቦችን ማዕከል ያደረገ ከፋፍሎ የራሳቸው ስልጣን መስጠቱ እኔ አልቃወመውም። በአሃዱ አላምንም። በአንድ ብሔር፣ በአንድ ሃይማኖት፣ በአንድ ቋንቋ፣ በአንድ ባንዲራ አላምንም። እኔ I'm tired of it። ጨቁነኛል። አሁን የደረስንበት እስከ ችግራችን ለማውራት የምንፈራባት ጊዜ ያደረሰን ያኔ ስርዓት ነው። ስለዚህ ብሔር ማዕከል ያደረገች ኢትዮጵያ፣ የብሔር ብሔረሰቦችን የምትከበርባት ኢትዮጵያ፣ በትክክል ሰርቶታል አልሰርቶታል እሱ አይደለም፣ ግን አቀማመጡ እኔ ችግር የለኝም። በአሰራሩ ላይ እቃወማለሁ። ለሙስሊሙ ጠቅመዋል ወይ? ይህን አዎ ጠቅመዋል። እስላም ቢነግስ ያርዳል እንጂ አይፈርድም የሚባለው የነበረ ሙስሊሞች በብሔራቸውን መንግስት መስርቶ እንደ ዓፋር፣ እንደ ሶማል፣ እንደ ኦሮሞ፣ እንደ ቤኒሻንጉል፣ እንደ ስልጤ ሙስሊሞች ናቸው። የሙስሊም governor ነበረ እዚያ። ሙስሊሞች እስላማዊ ስርዓት ሳይሆን ሙስሊሞች govern የሚያደርጓቸው ለብዙ ዘመናት ተከልክለው የነበሩ governor መምራት እንዲመሩ ተደርገዋል። ለሙስሊሙ ጠቅመዋል። እንደሚፈለገው ነው አይደለም፣ እንደምመኘው ነው አይደለም። በተለይ አጋር ብሎ ያስቀመጣቸው ክልሎች፣ ሙስሊም የበዛበት ክልሎች በፓርላማ ወይም ከዓ በዚያ ኢህአዴግ የሚለው መንግስት እኩል share እንዳይኖራቸው አድርጎታል። ግን አሰራሩ ግን አልቆመም። أتحدى አሁን I challenge አብይ አሕመድ ያ የነበረውን ኢህአዴግ ሰፊ ምህዳር አድርጎ አጋር የነበሩን ሙሉ membership ሰጥቶ ሊያካሂደው ይችላል? አይችልም። أتحدى፣ I challenge፣ አይችልም። ለዚያ ነው ያኔን አፍርሶ ያኔን ከመስተካከል ይልቅ፣ ያኔን ከማስፋት ይልቅ፣ አጋር የነበሩን ወደ full membership ከማምጣት ይልቅ የራሱ ብልጽግና ብሎ selected የሆኑ ሰዎች ከብሔርና ከብሔረሰቦች selected የሆኑ እሱ የሚፈልጓቸው ወጣቶችና ምሁሮች የሚላቸውን አምጥቶ ለማድረግ የሞከረው ያኔን አካሄድ አይፈለግማ፣ ሙስሊሞቹን ስለሚጠቅም in other direction። ስለዚህ ኢህአዴግ ያደረገው ይሄ ብሔር ብሔረሰብ የሚለው ዘረኛ ተብሎ የሚነገረው እኔ በዘረኛ መልክ አላየውም። ዘረኛ ማለት የዘረኛ definition አንድ ዘር የበላይ እሆናለሁ፣ እኔ ነኝ ያንተ ወሳኝ፣ እኔ ያልኩህ ስማ፣ በቋንቋዬ ተናገር፣ እኔ በመጣሁልህ ስርዓት ተመራ የሚለው ነው ዘረኛ እንጂ መብቴ መከበር አለበት ብሎ የሚነሳ አንድ ብሔር ዘረኛ ሊያሰኘው አይችልም። መብቱማ መከበር አለበት። በላዩ ላይ መጫን የለበትም የሆነ ብሔር። ስለዚህ የዘረኛ definition ም የተሳሳተበት أكذب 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 حتى تصدق نفسك፣ ዋሽ ዋሽ የዋሸኸውን ውሸት አንተ ራስህን እስከምታምንበት ድረስ የሚለውን የይሁዳዊ ፍልስፍና ያ ሐቅን በውሸት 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 ወደ ውሸት የሚቀየርበት ጊዜ ነው ያለነው። ራሱ የዘረኛ definition ም የሳትንበት። ስለዚህ ወያኔ እንደ ዘረኛ አልወስደውም። የብሔርና ብሔረሰቦችን መብት መከበር አለበት ስላለ ወያኔ የኔ ልዕልና መከበር አለበት፣ ትግርኛዬን መበልጸግ አለበት፣ በትግርኛ መማር አለባቸው፣ በትግርኛ እንትን ማድረግ አለባቸው፣ እንደዚህ አለባቸው ብለኝ ኑሮ ልሙጦቹ ወይም ከአህዶዎቹ ይሉት እንደነበረና አሁን ሊሉት የሚፈልጉ ያሉ በየአደባባዩ በየአደባባዩ አማራ ኢትዮጵያን የመሰረተ፣ አማራ ያለ አማራ ኢትዮጵያ አትኖርም ምናምን እያሉ አሁንም አሁንም እየነገሯችሁ የማይገባችሁ ደግሞ ያንን በማድረጋቸው ለ102 የኢትዮጵያ ስልጣን በአማራ ልዕልነት ቢደረግም እንኳን ለሙስሊሙ ይቀር ለአማራው ለዚያ ለካፍሩም አልጠቀመም። ለሙስሊሙ ይቅር ለካፍሩም አልጠቀመም። ስንት አማራ ነው ያለ ጫማ የሚሄደው? ስንት አማራ ነው በቀን ሶስት ጊዜ የማይበላው? ስንት አማራ ነው ታሞ ድዌ ሆኖ የሚለምነው? ለእነሱም አልጠቀመም። እና ሙስሊሙ ተነስተህ ለምን እንደዚህ ትላለህ ስትለኝ ምን ስጠቅምህ ነው ያንን ስርዓት ልንታዘ ሙስሊም ለክርስቲያኑ ለካፍሩ ያልጠቀመ ለሙስሊሙ ምን ሲጠቅምህና ምን ሲያደርግልህ ነው አንተ የምትናደደው አማራነትህ ተሰምቶ? ደግሞ አማራነትህ ከሌሎቹ እኩል ኑር ነው የተባልከው እንጂ አማራነትህ አጥፋ ያለህ አካል የለም። ግን ከሌሎቹ እኩል መኖር መቻል አለብህ። ያንን ሀቅ መቀበል አለብህ። ከሌላው አትበልጥም። ከአፋሩ አትበልጥም፣ ከኦሮሞ አትበልጥም፣ ከሶማሌ አትበልጥም፣ ከማንም አትበልጥም። ልክ እንደነሱ ሰው ነህ። የምትጠጣ፣ የምትበላ፣ ሰገራ የምትወጣ፣ በቃ you are human being like everybody። የበለጠ የሚያደርግህ ነገር እኩል ሁን ማለትህ ምን በቃ ምን የፈረሰብህ ይመስላል? በየበረሃ በየእንትኑ በየፌስቡክ ምናምን የሚንጫጩ ያሉ ማለት ነው። ስለዚህ ያኔ እንደሱ ማድረጉ አልቃወመውም ኢህአዴግ። ኢህአዴግ ወያኔ የተቃወምኩት እኔ፣ okay፣ ሌላ ወደዚያ ከመሄድ በፊት ኢህአዴግ ወያኔ ደርግ መጣሉን አልቃወመውም። በደርግ ጊዜ የነበራችሁ ሰዎች ስለ ደርግ ታውቃላችሁ። ወይም ያን ጊዜ ደርግ የነበራችሁና አሁን በለው፣ ግረፈው፣ ግደለው የምትሉ ያላችሁ፣ የዚያ ደርግ ጥሩ እንደነበረ መስሎ የሚታያችሁ የአሁኑ ትውልዶች፣ ደርግ ጥሩ አልነበረም። በኢትዮጵያ በታሪኳ አይታው የማታውቅ ግፍ የተፈጸመበት ስርዓት ነው። ስለዚህ ኢህአዴግ ወያኔ ደርግ ማጥፋቱን አልቃወምም፣ እደግፈዋለሁ፣ እደግፈዋለሁ። የአብይ አሕመድ መጀመሪያ ሲመጣ የተቃወምኩት እኔ ነኝ። መጀመሪያ ሲመጣ መጀመሪያ wrong information ወይም wrong information ሳይሆን wrong አመለካከት ነበረኝ። ኢህአደግ ያመጣው ነበር የመሰለኝ። ስለዚህ ኢህአደግ መለስን የሚተካ ሰው አገኙ ብዬ ነው የተረትኩኝ። ምክንያቱ መለስ የሚተካ ሰው አላገኙም እና መለስን የሚተካላቸው ሰው አግኝቼ ብዬ አመጣሁ። ከዚያ ሐቁን ሲገለጽልኝ ደግሞ አባትና ልጅ ተጣሉ አልኩኝ። ከዚያ እየቀጠልኩ አመጣጡ፣ ሁኔታው፣ ማን እንዳመጣው፣ እንዴት እንደመጣ ምናምን፣ ጥገተኛ መሆኑ፣ አባይ ከአሁን 10 ዓመት አይገነባም ማለቱ ምናምን ብዙ ነገር ይሄን እያደረኩ የምቃወመው ሰው የመጀመሪያ የተቃወምኩት እሱ ነኝ። ግን ሐቁም አላጠፋሁለትም። ሐቁም አላጠፋሁለትም። ሰፊ ምህዳር መፍቀዱ፣ social media አለመዝጋቱ፣ ሁሉን እንዲናገር ማድረጉ፣ እስር ቤት ታስረው ሲሰቃዩ የነበሩ እስረኞችን መፍታቱ፣ የተቀሩ የኢትዮጵያ ሙስሊሞችም መጨረሻ ላይ አሻንጉሊቷን ካነጋገረ በኋላም ቢሰማቸውም ለነሱ መስማቱ፣ ከእስር ቤትም መፍታቱ፣ ይህ ሁሉ as a positive አስቀምጫለሁ። ግግም ያለ ጥላቻ የለኝም እኔ። ይሄ ደግሞ አላህ የሰጠኝ ኒዕማ ነው። አላህ ከሰጠኝ ኒዕማዎች አንዱ ይሄ ነው። ዝም ብዬ to the extent ጫፍ ሂጄ አልጠላም፣ ጫፍ ሂጄም አልወድም። መውደድ ያለበት እወዳለሁ፣ መነቀፍ ያለበት እነቅፋለሁ። ስለዚህ አሁን የኢትዮጵያ ያለው ሁኔታ ሳየው ይሄ ቀጥታ የሆነ የሃይማኖት ቅስቀሳ አያደርጉም። ምክንያቱ በተለይ ደግሞ አሁንም ስልጣኑ የሚይዙት ያሉ ወደዚህ የሚሄደው ያለ ወደዚህ ያሉ ሙጠቹ ልበላቸው፣ አሁን አማራ ስለሚረብሻችሁ ወይም አሃዱ ልበላችሁ፣ አማራ እንትን እንዳያርጋችሁ ወደ አሃዶዎቹ ልበልና ወደዚያ እያዘነበለ እየሄደ ስለሆነ እነሱ ደግሞ በተፈጥሯቸው ሙስሊሙን እያሳቁ መግደል እንጂ ሙስሊሙን ኮስተር ብለው መግደል አያውቁትምና ግርግር ይነሳል፣ ሁከት ይነሳል የሚል ነገር አለ። እኔ አይታየኝም። ምክንያቱ ግርግር፣ ሁከት ለሌባ ይመቻል ይባላል። ግን ለሌባ ብቻ ሳይሆን ለፈሪም ይመቻል። ግርግር ለፈሪ ይመቻል። ይሄ ራሱ ደፍቶ ፈርቶ ቀና እንዳያደርግ፣ ራሱን አርሙን እንዳይዘረጋ ፈርቶ ቁጭ ብሎ ያለው ሙስሊም ግርግር ከተነሳ እንደሚነሳ ያውቃሉ። ምክንያቱ ግርግር ለፈሪ ይመቻል። ደግሞ ወደዚህ አይነት እርምጃ ሲገባ አብይ አሕመድ አስቀድሞ ጥሩ የሆነ homework ሰርተዋል። ጥሩ መጽዳት ያለበት ነገር አጽድተዋል። በተለይ የኦሮሞ ልዩ ኃይልና መከላከያው ኃይሉን አጽድቶታል። የሚገደል ተገድሎ፣ የሚገደሉ ጀኔራሎችም ተገድለው፣ በውስጡም አስፈላጊ የሆነ ጽዳት ተደርጎ እሱ በራሱ እንዳለው ጥሩ ስራ ከሰራ ነው አንዱ መከላከያን ማጽዳታችን ነው ብለዋል። በቅርብ ጊዜ ደግሞ በብዙ ሺህ የተመረቁ ልዩ ኃይል የኦሮሞ እንትን ደግሞ በሱ የተመረቁ ናቸው። በሱ ዘመን የተመረቁ ናቸው። ስለዚህ በኢትዮጵያ ሁከት ሊነሳ ከሆነ እነዚህ ሁለት ኃይሎች ከተከፋፈሉና አመፅ ከፈጠሩ ብቻ ነው ኢትዮጵያ ወደ ባሰ ግርግር የምትገባው። ልዩ ኃይሉና መከላከያው አመፅ ካላሳየ ግን ይሄ በስሜት ተነስቶ መሪዎች መሪም የላቸውም፣ መሪዎቹም ታስረዋል። ምስኪኑ የኦሮሞ ሕዝብ ልክ አብይ አሕመድ ይህንን ሁከት ከመፈጠሩ በፊት አንድ ወር አስቀድሞ አደረገው የተባለ ስብሰባ በጂጂ የምትባለው አክቲቪስት የተነገረው ያው መሪዎችን እናስራለን፣ ከዚያ በኋላ የኦሮሞ ሕዝብ አንድ ሳምንት 2 ሳምንት ተጫጭቶ ወደ ቤቱ ይገባል። ያው ሁል ጊዜ በኋላ push የሚያደርገው የሚደግፈው ኃይል የለው ከሌለ አካል በግብፅም ታይተዋል። ሰልፍ አድርገው ሰልፍ አድርገው ሰልፍ አድርገው ሲጨፈጭፋቸው፣ በእሳት ሲያቃጥላቸው ሬሳቸው፣ ከዚያ በርግገው በቃ አሁን ሰላማዊ ሰልፍ የሚባል ነገር የለም። ወደ 80 100,000 እስር ቤት ላይ ያሉ አሁንም እያሰረ ነው። የነበረው እስር ቤትም ጠብቶ እስር ቤት እየተሰሩ ነው። አሁን ኢትዮጵያ ላይም እስር ቤት እየተሰራ ነው። ምክንያቱ በስፋት ሌላ ቤት እየተከራዩ ነው የሚያስሯቸው ያሉ። 5,000 ይላል መንግስት፣ በሌላ ሚዲያም ወደ 100,000 ሰብ እንደታሰረ ነው። እንደዚህ አድርገው ነገሩን ደግሞ international community ም interfere አድርገው ነገሩን የሚያበርዱት ይመስለኛል። ይሄ analyze ነው፣ የኔ analyze ነው፣ የኔ ግምት ነው። ምክንያቱ ግርግሩ ለሙስሊሙ ስለሚበጅ፣ በዚያ በኩል ደግሞ መጥፋት የሌለባቸው ኃይል አሉ። በኢትዮጵያ እንዲጠፉ የማይፈለጉ ኃይል አሉ። የአማራ ኃይል፣ የትግራይን ኃይል፣ የኤርትራን ኃይል፣ የኤርትራ መንግስት ኃይል፣ የትግራይ ልዩ ኃይል፣ የአማራው ልዩ ኃይል፣ አብን ጨምርበት። እነዚሁ ሊጠፉ አይፈለጉም። ምክንያቱ የክርስትና ልዕላውነት የሚፈልጉ ወይም በዚያ build የተደረጉ፣ በዚያ የታነጹ ሰራዊቶች ናቸውና፣ ስለዚህ international community ም ይህንን ኃይል ሊጠፋ አይፈልገውም። በዚህ አካባቢ ለሌላ ነገር ሊያዘጋጀው ይፈልጋል። ስለዚህ በመካከላቸው international community ገብቶም የሚያስማማቸው ይመስለኛል። Including አብይ አህመድ የሚመራውን የኦሮሞ ልዩ ኃይልና መከላከያው አንድ አድርጎ፣ ከፈለጉ ትግሬዎች ይሄ ኮንፌዴሬሽን ወይም ጋር ልክ እንደ ሶማሊላንድ አይነት ስርዓት መስርተው ከፌዴራል ጋር የሚያያይዛቸው የዲፕሎማስና የሚኒስተር ምናምን ካገኙ በቃ ከዚያ በኋላ የራሳቸው እንትን አድርጋቸው ወደዚያ ስምምነት እንደሚገቡ ይመስለኛል። የአማራውም እንደዚሁ። ስለዚህ ከዚያ የሚሆነውን ጸጥ ባለው በተረጋጋ አገር ትኩረቱ ምንድን ነው የሚሆነው? ጦርነቱ ወይም ትኩረቱ ወደ አሸባሪ ይሆናል። አሸባሪው ማን ነው? ሙስሊሙ ነው። አሁን ጸረ አሸባሪነት አሁን ጀምረውታል። የኦሮሞ ቦኮ ሐራም ብለው documentary ሰርተዋል። አላህ የርሐሙ ድሮ የጠፋ የጃራ እንትን እሱም ሳይቀር ነው ያመጡ። አሁን የ IFLO፣ Oromo Islamic Liberation Front የሚለው ነበር። አላህ የርሐሙ ጃራ፣ የእሱ ሳይቀር ነው እንትን የሚያመጡ ያሉ። ስለዚህ ከአሁኑ ጀምረው ቅስቀሳቸው እነ ዳንኤል ምናምን ጀምረዋል፣ ይዘውት ነው፣ አሁንም እየቀጠሉበት ነው። አሁን ከሽብር የሚመጣውን ትግል ደግሞ ካፍሩ ብቻ አይደለም። ያ አሁን ራሱ አጥፍቶ ተሸብሮ ወይም ፈርቶ ያለው ሙስሊምም ጸረ ሽብር ያን ጊዜ ደግሞ ይዋጋል፣ ጠንክሮ ይዋጋል። ሽብር አያምንበትማ፣ አይደግፈውም። ስለዚህ በዚያ አይነት መልኩ ሙስሊሙም የሚካፈልበት ጸረ ሽብር ስራዎችን እንዲሰራ ነው የሚፈለገው። ይሄ ማስማት ያልቻላችሁ፣ ይሄ ሊታያችሁ ያልቻለ የአእምሮ ጭቆና ነው። የአእምሮ ጭቆናውን፣ የአእምሮ ጦርነትን አራግፎ ነፃ ካልሆንክ መናገር አትችልም። አብደልዋሃብ ለምንድን ነው እንደዚህ ብሎ የሚናገር ያለው? እኔ ምንም የአእምሮ ጭቆና የለኝም፣ ነፃ ሆኛለሁ፣ አልሐምዱሊላህ። አንድ ነገር ላስታውሳችሁ። የዛሬ almost 40 50 ዓመት ይሆናል ሱዳን በነበርንበት ጊዜ፣ በወያኔ በነበርንበት ጊዜ በዚህ አንድ አባባል ነበር። ድርብ ጭቆና ያለው ድርብ ትግል ያስፈልገዋል። ለምሳሌ ሴቶች ትግሬዎች በመሆናቸው ተጨቁነዋል። ሴቶች በመሆናቸው ደግሞ ስለተጨቆኑ፣ ሁለት ጭቆና ስላላቸው ድርብ ትግል ነው የሚያስፈልጋቸው እና የራሳቸውን ማህበር ያስፈልጋቸዋል የሚል አባባል ነበር እና የሴቶች ማህበር የሚል ነበር። አብደልዋሃብ ያን ጊዜ ከጭቆናው አልተለቃቀም፣ ከአእምሮ ጭቆናው አለው፣ ግን ይሞክራል፣ ትንሽ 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 ይሞካክራል። እና እንዴ ይሄ ከሆነማ እኛ የትግራይ ሙስሊሞች ሁለት ጭቆና ነው ያለን። ትግሬ በመሆናችንም ተጨቁነናል፣ ሙስሊም በመሆናችንም ተጨቁነናል። ስለዚህ ልዩ ድርብ ጭቆና እስካስፈለገን ልዩ እንትን ውዳቤ organization ያስፈልግና የሙስሊሞች ማህበር ያስፈልገናል ሲል እና እንደ ሴቶቹ ልጠይቅ ፈልገህ ነው አሉኝ። ያን ጊዜ ያቺ ጭቆና ስላለች ስላላጸዳኋት በቃ ደፋ አልኩኝ። ሱብሓን አስታውሳታለሁ እስካሁን። አሁን የፈለጋችሁት ብትሉኝ አይገባኝም። ጽንፈኛ ብትሉ፣ አሸባሪ ብትሉኝ፣ ቦኮ ሐራም ብትሉኝ፣ ደውላ እስላሚያ ብትሉኝ፣ ምን ብትሉኝ፣ መገዳይ የፈለጋችሁ ብትሉ ምንም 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 ምን አይሰማኝም። ወላሂ አይሰማኝም። I am free. I am the most free person. ነፃ ነኝ። አልሐምዱሊላህ። هذا من فضل ربي، هذا من فضل ربي። አላህ የሰጠኝ ክራማ ነው ይሄ። አላህ የሰጠኝ ኒዕማ ነው ይሄ። ማንም የሰጠኝ አይደለም። ትምህርት ቤት ሄጄ ያገኘሁት አይደለም። هذا من فضل ربي سبحانه وتعالى። ስለዚህ ይሄን በዚህ እንትን ካልሄዳችሁ ምንም ማድረግ አትችሉም። መጀመሪያ አንድ ሰው ሌላውን ነፃ ለማውጣት ከመናገር በፊት ለራሱ ነፃ መውጣት መቻል አለበት። ለራሱ ነፃ መውጣት መቻል አለበት። እና እኔ ጸረ የትኛውን ብሔር አይደለሁም። አማራ እንዳልጠላ ያደረገኝ ወያኔ ነው። ብታምኑም ባታምኑም አማራ እንዳልጠላ ያደረገኝ ወያኔ ነው። ገዢ መደብ አማራ ብሎ ነው ያስተማረኝ እንጂ ሰፊው አማራ ጠላት ብሎ አላስተማረኝም። አንዲት ቀን ገዢው መደብ ብሎ ነው ያስተማረኝ። በየትኛው ብሔርም ገዢ መደብ የሚጨቁን ካለ አሁንም ጠላቴ ነው። ሰፊው ህዝብ ግን ጠላቴ አይደለም። ይሄ ገና teenager ሁኜ የተማርኩት ትምህርት ነው። ከዘፈንም ከትምህርትም በጣም የአማራው ሰፊው ህዝብ እንዳይነካ ያደርጉ ነበር ወያኔ። ገዛእቲ መደብ አምሓራ፣ የአማራውን ገዢ መደብ እየተባለ ነበር ሲነገር የነበረው። ስለዚህ ጠቅላላው የአማራ ጥላቻ እንደሌለኝ አራት እስኪ ሶስት የአማራ ተወላጆች ሴቶችም ነበሩኝ። አማራ ቢጠላ ታዲያ እንዴት አድርጋ የአማራ ሴት አገባለሁ? አላገባም። ስለዚህ ይህም ራሱ የምትጠላውን ብሔር ካንተ ጋር እንድተኛ አታደርገውም። የምትጠላው ብሔር ከኔ ጋር ሊተኛ እጠላዋለሁ። ጥላቻ የለኝም። ጠቅላላ ጥላቻ የሚበለው የለኝም። እኔ የምጠላው አላህን የሚጠላ፣ እኔ የምወደው አላህን የሚወድ ነው። أبغض لله وأحب لله። ለአላህ ብዬ እጠላለሁ፣ ለአላህ ብዬ እወዳለሁ። ይህንን ልትረዱ ከፈለጋችሁ ተረዱ። ከ1992 ጀምሬ ኢህአደግ ወያኔ እንዳልኳችሁ የሰራው ስራ ጥሩ ነገሩን አስቀምጬ በዚያ የሚያደርገው የነበረ ትንኮሳ፣ በተለይ በሙስሊሞቹ ትንኮሳ፣ ለሙስሊሞቹ ያለው አመለካከት ከመጀመሪያው ስልጣን ሲይዝ አንዋር መስጊድ ሁከት ፈጥሮ ያሰራቸው ሙስሊሞች ከዚያ ተነስቼ ነው እንቅስቃሴ የጀመርኩ። ብዙ አማራዎች፣ ተው ትግሬዎች መተዋቸው፣ ብዙ አማርኛ ተናጋሪዎች ሙስሊሞች፣ ሌሎችም ሙስሊሞች በተለይ እኔ በነበርኩበት ከባቢ በዋሽንግተን ዲሲ የኢህአደግ ወያኔ ኤምባሲን ሲያንኳኩ recognition ፈልገው እውቅና እንዲሰጣቸው ፈልገው ከሁሉ አፄዎችን የተሻለ አፄ ነው ብለው ሲለምኑ እኔ ተው ማታውቁት ነገር አለ ብዬ ስናገር የነበርኩ ግን የሚሰማኝ አጥቼ እነሱም አንኳኩተው አንኳኩተው መጨረሻ በሩ አልከፍትም ብሎ ኢህአደግ ወያኔ ያሳፈራቸው ከአሕባሽ ጋር ሲቆም ያኔ ነው ወያኔን መጥላት የጀመሩ። ተስፋ ሲቆርጡ፣ በሩ አልከፈትም ብለው ተስፋ ሲቆርጡ ከፈለጋችሁ በስም መጥራት እችላለሁ። ግን ክሳራ ምን ዋጋ አለው? መጨረሻው የመጣው በኢህአዴግ ወያኔ የመጣውን ግፍና መከራ ተደራጅተን ተዘጋጅተን ብንጠብቀው ኖሮ ክሳራው ያን ያህል አልነበረም። አሁን በቄሮና በፋኖ የተወሰደውን ድል በእኛ በኢትዮጵያ ሙስሊሞች ይመጣ ነበር። ኢህአዴግ እንደጀመርነው እኛ ራሳችን እናወርደው ነበር። ግን ጀምረን ተውን። ቄሮና ፋኖ whatever ዘርማና ማርዛ whatever የሚለውን ኢህአዴግን ጣለ። ያለ credit ኡን መውሰድ አልቻልንም። አሁንም መብታችን እያልን እየለመን ነው። በበድር 10ኛው ጉባኤ አሁን ስንት ነው ያስከብረዋል? 20 ምናምናቸው ያስከብረዋል። በ10ኛው ጉባኤያቸው ላይ ለምንድን ነው መብት ጠያቂዎች የምንሆነው? ለምን መብት አከፋፋዮች አንሆንም ብዬ የሆነ ትረካ ስሰጥ ሰው ገርሞት ነው እንትን ያለኝ። ለምንድን ነው መብት እንጠይቀው? 5 ሚሊዮን እኮ ነው ትግሬዎችን አገሪቷን በሙሉ 100 ሚሊዮን ይዘው መብት ሲያከፋፍሉ የነበሩ፣ አልተሳካላቸውም እንጂ በንጹህ ልባቸው ስላላደረጉት። 60 ሚሊዮን መብት ሲጠይቅ ሐራም ነው ይሄ፣ ውርደት ነው ይሄ፣ ሽንፈት ነው ይሄ። ከዚህ የበለጠ ውርደትና ሽንፈት የለም። ሊቀሰቅስህ፣ ሊያበራታህ፣ ሊያነቃህ፣ ሱሪ ላስታጥቅህ፣ እጅህን እንዲዘረጋ ሊያደርግ የሚፈልግህ፣ ራስህን እንድታቀና ለሚያደርግህ አካል ደግሞ ምን ፈልጎ ነው? ምን እፈልጋለሁ? አንተን ማንሳት ፈልገኝ እንጂ ሌላማ ምን የሚሰጠኝ ደሞዝ የለም፣ የሚከፈለው ነገር የለኝም። ከአላህ ካልሆነ ከሰው የማገኘው ነገር የለም። ምን ፈልገህ ነው? ሱብሓነላህ፣ ሱብሓነላህ። አላህ የራሱ ሰራዊት አለው። By the way፣ إن الله غيور على دينه። አላህ ለዲኑ እሱ ከኛ በላይ ቅናተኛ ነው። ዲኑን ራሱን take care ያደርገዋል። እኛ መስራት ያለብን እንድንሰራ አጅር እንድናገኝበት ነው እንጂ ለዚህ ዲን ተፈርቶ አይደለም። نحن نزلنا الذكر ونحن له لحافظون። እሱ ነው፣ እኛ አውርደነዋል፣ እኛ እንጠብቀዋለን ብለዋል። ስለዚህ እኛ ደካማዎችና ፈሪዎች ቦጅቧጃዎችን አርቆ ሌሎች ጀግኖች የራሱ ሰራዊት ያመጣል አላህ ሱብሓነሁ ወተዓላ በዚህች ምድር ተወዶም ተጠልቶም። ይመቻችሁ፣ ይጎርብጣችሁ፣ የማይቀር ነገር ነው። አላህ የራሱን ሰው ያመጣል። እዚህ ይሄን ካልኩ ይበቃኛል። Emotion ስለሆንኩኝ ተውኝ። ያው አንድ embargo ተደርገዋል፣ የሆነ sanction ተደርገዋል። የዓብደልዋሃብ ቪዲዮ በሙስሊሞች ነው ይሄ። የዓብደልዋሃብ ቪዲዮ እንዳይዛመት፣ share እንዳይደረግ ምናምን ተብለዋል። ኼር መስማት የሚፈልግ ወይም ኼር መስራት የሚፈልግ ለዲኑ ምስቃለ ዘራ የምትሆን ሐራራ ያለበት share እንዲያደርገው አሁንም እጠይቃለሁ። هذا وبالله التوفيق። أخوكم في الله عبد الوهاب، حفظني ورعاني وإياكم في الله. السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.